ፈተናዎቹ ደህንነታቸውን ጠብቆ ፈተና ጣቢያ ላይ እንዲደርሱ፣ ተማሪዎች የሚፈተኑበት ጣቢያ እንዲደርሱ የማድረግ ነው። ይሄ በጣም በጥሩ ሁኔታ ምቹ በሆነበት ቦታ በመኪና፣ በጣም ሩቅና ጊዜ የሚወስዱ ቦታዎችን ደግሞ በአውሮፕላንም በመኪና መውሰድ በማይቻልባቸው ቦታዎች ደግሞ በሄሊኮፕተር። ስለዚህ በመኪና፣ በአውሮፕላንና በሄሊኮፕተር በጣም በተቀናጀ ሁኔታ የፌዴራል ኮማንድ ፖስቱ ፈተናዎቹን ያለምንም ችግር በየጣቢያዎቹ እንዲደርሱ ማድረግ የተቻለበት ሁኔታ አለ ማለት ነው። ወደ 41 ሺህ የሚገመቱ የጣቢያ የፈተና አስተባባሪዎች አሉ፣ የጣቢያ ኃላፊዎች አሉ፣ ሱፐርቫይዘሮች አሉ፣ ፈታኞች አሉ። አንደኛ ዙር የሚሰጠው አብዛኛው ቦታ ነው፣ አብዛኛው ቦታዎች ላይ ነው። ግን ሁለተኛ ዙር እንዲሰጡ በመንግስት በፌዴራል መንግስትም ተወስኖ እንቅስቃሴ እየተደረገ ያለው በዋነኝነት በአማራ ክልል ነው። በአማራ ክልል ደቡብ ወሎ ዞን፣ ሰሜን ወሎ፣ ዋግ፣ ኦሮሞ ብሔረሰብ አስተዳደር እንዲሁም ደግሞ ሁለት ዞኖች በተወሰኑ ወረዳዎች፣ ለምሳሌ ሰሜን ጎንደር በሁለት ወረዳዎች አዳርቃይና ጠለምት አካባቢ፣ ሰሜን ሸዋ ደግሞ አንድ ሶስት ወረዳዎች በተለይ አጣዬ or ኤፍራታና ግድም፣ አንጾኪያና ግሼ ራቤል በሚባሉ አካባቢዎች ላይ በሁለተኛ ዙር የሚሰጥባቸው አሉ። ይሄ officially ፌዴራል መንግስት ወስነው እነዚህ ተማሪዎች በሁለተኛ ዙር ሊስተናገዱ የሚችሉበትን ሁኔታ የተመቻቸበት ሁኔታ አለ። ከ617 ሺው እንደው በ minimum በዝቅተኛው የአማራ ክልልን ብቻ ወስደን ካሰላነው ወደ 94% ተማሪዎቻችን በአሁኑ ዙር ይፈተናሉ ማለት ነው። ከ617 ሺው። አንዳንድ ክልሎች ደግሞ እንደነዚህ አይነት ስጋት ያለባቸው ተማሪዎቻችንን ስጋት አለ ብሎ የምንገምታቸው ቦታዎች አሉ። ወደፊት ከክልሎቹ ጋር የምናጠራ፣ እሱን ካካተትን ደግሞ minimum 92% አካባቢ ተማሪዎቻችን ይፈተናሉ ማለት ነው። ስለዚህ በ92 እና በ94% መካከል ተማሪዎቻችንን እንፈትናለን።